እትዬ ሱልጣን።
ዘይነብ ልጄ፣ ምነው ፊትሽን ጣልሽው? የተፈጠረ ነገር አለ?
ምንም አልተፈጠረም። እኔ ደህና ነኝ። ግን ኤምኔ
ኤሚኔ ምን አዲስ ነገር አለ እንዴ?
ጥሩ ዜና ነው። ምንም አታስቢ።
ኤሚኔን ሄደሽ አገኘሻት? እ? ለምን ወደ ውስጥ ገብተሽ አትነግሪኝም? ነይ መስማት እፈልጋለሁ ሁሉንም። አይ ዘይነብዬ፣
ለአንተ ያለኝ ፍቅር ለአንተ ያለኝን ጉጉት እያጠፋው ነው። ፍላጎትህን ለመረዳት በጣም ከብዶኛል። ወይ ለአንተ ያለኝን ፍቅር ገለዋለሁ፣ ወይ ደግሞ ቅርበታችንን አጠፋዋለሁ።
ትእዛዝ መጥቷል ጌታዬ።
አመሰግናለሁ ጓደኛዬ።
አይ ወንድሜ፣ ይሄ ነገር ካልኩ በላይ በጣም ጥሩ እንደማይሆን አውቃለሁ፣ ግን ብቻ እንደፈለግክ ተረበሽ። በቃ ይውጣል። እንደውም አውጣው። ማልቀስ ከፈለክም አልቀስ፣ መጮህ ከፈለክም ጩህ። ብቻ ውስጥ አትያዘው።
ወንድሜ ምን ላድርግ?
እሺ በል ንገረኝ። እዚህ የመጣሁት ለመቀመጥ አይደለም። ብርጭቆ የት አለ?
ከታች አላመጣሁም። ሄደህ አምጣ።
ወይ ጣጣ!
እቺ ከፋሩክ ጎን ያለችው ሴት ናት፣ ፍቅረኛው ናት ነው የሚሉት። ይሄ ፎቶ አዲስ ነው። ወይኔ ወይኔ ወይኔ! ኤሚን ይሄንን ስታይ ልቧ ተሰብሮ ነው የሚሆነው።
ኤምኔ ይህንን ታውቃለች። ዝም ብላለች። እሱ ሳይበቃት ለፋሩክ ትከራከርለታለች።
የኔ ልጅ ምን እያልሽ ነው? ከሌላ ሴት ጋር በየአደባባዩ ይታያል። የኔን ልጅ ግን ቤት ውስጥ እስረኛ አድርጓታል። ኤሚኔ እንዴት ነው ይሄንን የምትቀበለው? ለቅንጦት ህይወት ብላ ለገንዘብ ነው።
ከዚህ በኋላ የምትመለስበት ቤት እንደሌላ ታስባ ይሆናል።
ስትሄድ መች ፍቃድ ጠይቃ ነው ስትመለስ ፍቃድ የምትጠይቀው?
እንደዛ እንደማይሰራ ታውቂያለሽ አክስት ሱልጣና። እኔና እናቴ ናርሚንን እይን። ወደዚህ መጥቼ መህዲን ሳገባ የእናቴ ናርሚንን ፍቃድ አልጠየቅኩም። ግን እሷ አሁንም እዚህ መንደር ውስጥ ቤት እንደሌለኝ መንገሯን አላቆመችም።
ልጄ አንቺ እንደ ባህላችን ተሞሽረሽ ነው ያገባሽው። የኔ ልጅ ግን ቅምጥ ለመሆን ነው የሄደችው።
ስሚኝ እትዬ ሱልጣን፣ መታ ልታናግረን ፈልጋ ነበር። ስለ ችግሯ ልትነግረን ነበር። ግን እኛ ፊቷን በስነ ስርዓት ለማየት እንኳን አልቻልንም። ልንሰማት አልፈቀድንም። ረስቼለት አይደለም። እሺ እኔ ያደረገችውን ረስቼ ይቅር አልላትም። አንቺ ግን እናቷ ነሽ። ደህና ነሽ ሱልጣን? እትዬ ሱልጣን ደህና ነሽ? እትዬ ሱልጣን ነይ ነይ፣ ደገፍ በይ፣ ነይ ደገፍ ብለሽ ተቀመጪ።
መሳቢያው ውስጥ መድኃኒት አለልሽ፣ እባክሽ ስጭኝ፣ እንዲያረጋጋኝ ልውሰድበት።
እሺ ይሄኛው ነው። እንኪ ዋጪው።
ራሴ ወጣዋለሁ፣ ስጭኝ።
እሺ በቃ ተረጋጊ። ቆይ በሩን ከፍቼ እመጣለሁ። እሺ እትዬ ሱልጣን ተረጋጊ። አአ እዚህ ለምን መጣችሁ?
ስለ አንቺ ተጨንቀን ነው ልጄ።
አዎ ተጨንቀናል ልጄ።
ይኸውልህ ነው አንዳንዴ ዘይነብ መሄድ እፈልጋለሁ ስትል እሷን እኔ ቆይ ባልላትና እንድትሄድስ ብፈቅድላት ብዬ አስባለሁ። አስበው፣ ምናልባት እንደዛ ባደርግ ደስተኛ ትሆን ነበር።
ወንድሜ አሁን እሱን ምን አመጣው? ምንም ቢሆን ቆይ ያልካት ስለምታፈቅራት ነው አይደለም እንዴ? እና እሷም የቆየችው ስለምታፈቅርህ ነው። ግልጽ ነገር ነው።
ዘይነብ እኔን ትታ ብትሄድ ሰላሟን ታገኝ ነበር። እኔም ፍቅሬን እያስታመምኩ እኖራለሁ። አዎ ሁሉም ነገር ቀላል እንደማይሆንልኝ አውቃለሁ። ከዛ በኋላ በእሷ ፍቅር ደንዝዤ እሞታለሁ። ግን ቢያንስ እንደዚህ አሁን ላይ ብዙ ጫና አላሸክማትም ነበር። እኔ ሁሉም ነገር እችለው ነበር፣ እችለው ነበር ወንድሜ።
እና ቆይ ታዲያ አሁን መፍትሄው ይሄ ነው? እሺ በላ መህዲ፣ ለእኔ ንገረኛ። ለዚህ ፍቅር ዘይነብ ብዙ መስዋዕትነትን ከፍላለች እና በዘይነብ ፍቅር ከመውደቅ ውጪ ምን ልታደርግ ትችላለህ?
እስኪ ንገረኝ፣ ምን አደርጋለሁ? እኔም ሁልጊዜ እሱን ጥያቄ መልሼ ራሴን እጠይቀዋለሁ፣ ግን መልስ ላገኝበት አልቻልኩም። አሁንም እኔ እዛው ጥያቄ ላይ ነኝ ወንድሜ።
እኔ የምልሽ የኔ ልጅ ስሚ ልጄ፣ ለምንድን ነው ለቤናል ብለሽ ቤትሽን የምታፈርሺው? ልጄ ሱልታን የሆነ ነገር በያት እንጂ የምትለውን እየሰማሽ ነው። አንድ ነገር በያት።
ሳኪኔ ምን ልበል? ዘይነብና ምህዲንን አጣምሬ ሳጋባ ደስተኛ ይሆናሉ ብዬ ነበር። ዘይነብ እዛ ቤት እንደ ንግስት የምትሆን መስሎኝ ነበር። ዘይነብ በዚህ በኩል፣ ቤናል በዚህ በኩል፣ ቤቱ ሰላም የለውም። ኤሚኔ በላዋ ላይ ሌላ ሴት ተደርቦባት ሳለ ቆይ ዘይነብን እንዴት ነው አርፈሽ ቤትሽ ተቀመጭ የምላት?
አይ ስሚኝ፣ መህዲ እኮ የዘይነብ ህጋዊ ባል ነው። እሱን አትርሽ እንጂ መርሳት የለብሽም።
ብዙም ጫና ባታሳድሪባት ጥሩ ነው ሳኪኔ። እስቲ አስቢው፣ እኛም ህጋዊ የሆነ ባል ነበረን፣ ግን ደስተኞች ነን? የኔው ጥሎኝ ነው የሄደው። እሺ መህዲ ጥሩ ሰው ነው፣ ከሱ ሊለይ ይችላል። ግን ደግሞ ልጃችን ከሱ ጋር ደስተኛ አይደለችም። ስለዚህ መፋታት ከፈለገች እኔ እደግፋታለሁ።
እሺ፣ በጣም ጥሩ። እስከ ዛሬ ቀን ድረስ ዘይነብ ልጁን ፈታው እንድትመለስ ጠይቂያት፣ ያኔ ገንዘብና ቤት ነበረሽ። አዎ ዘይነብን ከዛ ለመውሰድ በደንብ ትችይ ነበር።
እንዴት እንደሱ ትያለሽ ሳኪኔ?
አሁን ለምንድን ነው ዘይነብን ትተሽ ነይ የምታያት?
ዘይነብን አምንባታለሁ፣ ገባሽ? እተማመንባታለሁ። በዘይነብ እምነት አለኝ። ቆይ ስታስቢው ዘይነብ ከዛ ዩኒቨርሲቲ የተመረቀችው በእኛ ገንዘብ ይመስልሻል?
እኔም
ዘይነብ ብትችልና ቢፈቀድላት የድሃ ቤተሰብ ውስጥ ሆናም ቢሆን እዛ ደረጃ ላይ ለመድረስ ትችላለች። እዚህ ደረጃ ላይ የደረሰችው ደግሞ የሚተማመንባት ቤተሰብ ስላላት ነው።
ቆይ አሁንም መጥፎዋ እኔ ነኝ?
አዎ በትክክል እንደዛ ነው የማስበው።
እማዬ እባክሽን፣ እማዬ እባክሽን፣ እማዬ እማዬ፣ ከዚህ በኋላ ለእኔ አትወስኑልኝ እባካችሁ።
አዎ መጥፎ ነገር ሲፈጠርማ እኔን ውቀሽኝ እንጂ። ልክ ነሽ
ውስጤ በጣም ተጎድቷል። እባካችሁ እዛ ቤት ልቆይ አልቆይ እናንተ አያሳስባችሁ። ይህንን ውሳኔ ለእኔ ተውልኝ። ደግሞ ከዛ ቤት ብወጣም ሁለታችሁንም ችግር ላይ አልተዋችሁም እኮ። ምንም አታስቡ፣ ስራዬን እሰራለሁ።
ቆይ እኔ አሁን እንደሱ የሚል ነገር ወጣኝ ዘይነብ።
ልጄ። ውዴ ስሚኝ፣ ችግር የገንዘብ ወይም ቤት አይደለም። ብቸኛው ፍላጎቴ ከሁለታችንም እናቶች የተለየ ኑሮ እንድትኖሪ ነው። ፍቅርን የምታገኝበትን ሕይወት ኑሪ። አባትሽ ጥሎኝ ሄዷል። አባትሽ ኤክሬምም እሷን ጥሏት ሄዷል። መህዲ ግን አንቺን ያፈቅርሻል እና ጥሎሽ አይሄድም። እባክሽን ልጄ ለቤናል ብለሽ ቤትሽን አታፍርሺ።
እማዬ፣ አባቴ ኤክረም እናቴን በጣም ያፈቅራት ነበር። ይኸውልሽ እማዬ፣ እሱ ለመምረጥ የተገደደው በመሀል ልጅ ስላለ ነው። ለዛ ነው እማዬን ጥሏት ሄደው። እና እኔም ምናልባት መዲ ልጁን መርጦ ጥሎኝ የሚሄድበትን ቀን ቁጭ ብዬ መጠበቅ የለብኝም። ያው ደግሞ ውሳኔ ስለ ቤናል አይደለም፣ ግን በመዲና በልጁ መካከል መግባት አልፈልግም። እማዬ እባክሽን አትዘኚ። ላስከፋሽ ብዬ አይደለም እንደዛ ያልኩት።
አይ ልጄ አትጨናነቂ። ከዚህ በኋላ ስለዚህ ነገር መጨነቅ የለብሽም።
አይ ወይዘሮ ናርሚን፣ ወይዘሮ ናርሚን፣ አየሽ በድጋሚ ልክ ሆንሽ።
ማለት
አይ ባለቤቴ እኔን ወዶኝ አያውቅም። ልጆቹንም ቢሆን በጭራሽ ወዷቸው አያውቅም። በቃ አትዘኚ ልጄ፣ አንቺም አትዘኚ። እድሜ ልኬን ስሰራ ኖሬያለሁ፣ አሁንም እሰራለሁ። አንቺንም ወይዘሮ ናርሚንንም እየሰራው መንከባከብ እችላለሁ።
እኔም ስራ እፈልጋለሁ። ከዛ ቤት እንከራያለን። አንድ ላይ ሆነን እንወጣዋለን። አይ
ውዴ አታልቅሺ።
ሴቶች አሁንስ ልታስለቅሱኝ ነው? እዚህ ባዶና ትልቅ ቤት አለ። ለምን አብረን አንኖርም?
ኦ የኔ ውድ ሱልጣን፣
ይሄ ትልቅ ቤት ነው።
እማዬ፣
በሚገባ ሁላችንም በሰላም መኖር እንችላለን።
ወይ ሱልጣን፣
ስለዚህ ፈቱላ እዚህ ሊመጣ ነው ማለት ነው።
እዚህ ጋር ምላስህ እስር ስር ይልብህና የምታስበው ሁሉ ይጠፋብሃል አይደል? እናም በውስጥ ለራስህ እንደዚህ ብለህ ትነግረዋለህ። የምታስበው ልንገርህ፣ በእርግጠኝነት ዘይነብን አልመጠናትም ትላለህ አይደለ? ምክንያቱም ይህ ሁሉ እውነት ሊሆን የማይችል ነገር ስለሆነ ምናምን ትልና ራስህን ታሞኘዋለህ። ከዛ በኋላ ለዕጣ ፋንታ እጅህን ትሰጥና ከዛ በኋላ ሁሉም ነገር ያበቃል። አይደለም እህቴ? ግን ይኸውልህ ከዚህ ነገር ለመውጣት ቀላል አይደለም። እሺ፣ እንዲህ በቀላሉ ተስፋ አትቁረጥበት። ዞር ዞር ብለህ ዘይነብንም ተመልከታት እስኪ። በየቦታው እሷ አትታይህም? እሺ አውቃለሁኝ፣ ፍቅር በጣም ጠንካራ ነገር ነው ይባላል። ጠልቀህ ስትገባበት ሰውን ያቃጥላል፣ ያጠፋል ይባላል፣ ወይ የደስታ ሙቀት ይለቅብሃል። ግን ትዳር ደግሞ ቤቴ ብለህ ስትጠራው ትልቅ መስዋዕትነትን የሚጠይቅ ነው። ይሄ በጭራሽ እንደ ሕፃን ዕቃቃ ጨዋታ አይደለም። ገባህ ወንድሜ? በዛ ላይ ደግሞ በጭራሽ ፖምንና ብርቱካንን አታወዳድርም።
ምንድን ነው የምትለኝ? ነው እስኪ ንገረኝ። ቆይ እኔስ ብሆን መስዋዕትነትን አልከፈልኩም እንዴ? ለዘይነብና ለቤተሰቧ ምንም አላደረግኩም? ቆይ የምችለውን ነገር በሙሉ አላደረግኩም?
አየህ፣ ችግርህ ይሄ ነው ወንድሜ። ትልቁ ችግርህ ይሄ ነው። እስቲ ራስህን በደንብ አስተውል። አንተ ሁልጊዜም የሰዎችን ሕይወት እንደታደግክ ነው። ለዘይነብ እናት ታድገህ ታውቃለህ። የዘይነብንም አባት አድነኸው ነበር። ቤናልንም እንደዛው፣ ሌላም ሌላም። እና እነዚህ ነገሮች ሁሉ መስዋዕት እንደሆኑ ታስባለህ። አይደለም ወንድሜ፣ ተሳስተሃል። በጭራሽ አይደለም። ይሄ መልካምነት ነው። እሺ፣ ምን እንደሆነ ታውቃለህ ወንድሜ? አንተ ጀግና ነህ፣ የሰዎች ጀግና ነህ። ምክንያቱም ያደግከው እንደዛ ነው። ይኸውልህ ወንድሜ፣ እዚህ መንደር ውስጥ ያለነው ወንዶች ሁሌም ጀግና እንደሆንን ነው የተማርነው። ግን እውነታው የማንም ጀግና መሆን ግዴታ የለብንም። ደግሞም አይደለንም። አዎ በጭራሽ አይደለንም። ስማኝ፣ አንዴ እንኳን ለዘይነብ ስትል፣ እንደውም ዘይነብን ተዋትና ለራስህ ስትል ኃላፊነትህን ተሸክመህ ታውቃለህ? ንገረኝ እስቲ አንዴ እንኳን። ኃላፊነትህን መወጣት ካልቻልክ ዘይነብ ነገ ትታ ልትሄድ ትችላለች። የዛኔ ጀግንነትህ ከንቱ ይሆናል። በልያዝ።
ዘይነብ ደህና ነሽ እህቴ?